የደቡብ ቻይና ባህር ተበጥብጧል። ጉዳዩ እንዲህ በዋዛ የሆነ አይደለም። ፊሊፒንስ፣ አሜሪካ፣ ጃፓንና አውስትራሊያ በአንድ ግንባር ተሰልፈው ከባድ የተባለ የጦር ልምምድ ሲያደርጉ የቻይና ጦር ኃይልን በበኩሉ ያለቀ ይለቅ ሲል በዚያው ተመሳሳይ ቀን በደቡብ ቻይና ባህር የጦር ልምምድ መጀመሩ ተነግሯል። ያንን ተከትሎም አሜሪካ ለቻይና ብርቱ ማስጠንቀቂያ መስጠቷና ምናልባትም በደቡብ ቻይና ባህር የቀጥታ ጦርነት ሊጀመር ይችላል የሚል ፍርሃትን ጋርጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሶስቱ ሀያላን ሀገራት የአሜሪካ፣ የሩሲያና የቻይና የኃይል ሽኩቻ ጉዳይ ለሰሚው ግራ ሆኗል። ቤይጂንግና ሞስኮ በህዋ ላይ የጦር ትብብራቸው የጦር ቁሳቁሳቸውን ወደ ህዋ ላይ እያጓጓዙ መሆኑን ደርሼበታለሁ ስትል አሜሪካ ጽኑ ማስጠንቀቂያ ሰጥታለች። ብሉምበርግ በትናንትና ዘገባው ቤጂንግ ለሩሲያ የህዋ ላይ ስለላ የሚያግዝ የጂኦስፓሻል ቁሳቁስና ሌሎች የተራቀቁ የጦር መሳሪያዎችን መስጠቷን አውጥቶታል። ሁለቱ ሀገራት ሩሲያና ቻይና ካሰሩት የወታደራዊ የኪዳን ውል አንጻር ቻይና ለሩሲያ የሳተላይት፣ የማይክሮ ኤሌክትሮኒክስና የሌሎች የተራቀቁ የጦር ቁሳቁሶችን መስጠቷ ይነገራል። ቻይና ለሩሲያ የምትሸሽግ የምትሰስተው አንዳች ነገር የለም፣ ሰጥታታለች ነው የሚባለው። ሩሲያና ቻይና በዚህ ወቅት ከሌላው ትብብራቸው ሁሉ በላይ የሆነው የጠፈር ላይ ትብብራቸው መጠናከሩን የተገለጠው። ዛሬም ቢሆን የሁለቱ ሀገራት ባለስልጣናት በውስጥ ጉዳያቸው የውጭ ኃይሎችን ጣልቃ ገብነት መና ለማስቀረት ዳግም መማማላቸውን የተሰማው። ሁሌም የነገር ያለህ ባይ ናት የምትባለው አሜሪካ ከራሷ ጋር አራት ሀገራትን መሳ ለመሳ አድርጋ በደቡብ ቻይና ባህር የጦር ልምምድ ጀምራለች። ይኸው የአራቱ ሀገራት የጋራ የጦር ልምምድ የተካሄደው ደግሞ የአሜሪካው ፕሬዚደንት ጆ ባይደን የሶስቱን ሀገራት መሪዎች ጠርተው ለመጀመሪያ ጊዜ በዋይት ሀውስ ሰብስበው ለማነጋገር በተሰናዱበት ወቅት ነው። አራቱ ሀገራት በዚህ መልኩ የጦር ስልት ለመቀመር ለውይይት ሲቀመጡ የአሁኑ ለመጀመሪያ ጊዜ መሆኑን የአርቲኤል ቱዴይ ዘገባ ያስረዳል። የአሁኑ የአራቱ ሀገራት የጋራ የጦር ልምምድ በቀጠናው የቻይናን ተጽዕኖ ፈጣሪነት ለማምከንና ትርጉም አልባ ለማድረግ እንደሆነም ነው የተገለጠው። የቻይናው ተነባቢ የመንግስት ልሳን የሆነው ቻይና ዴይሊ ባሰራጨው ዘገባው በዚህ ወቅት በቻይናና በፊሊፒንስ መካከል ያለው ውጥረት ከሳራዬቮው የተኩስ ልውውጥ ጋር አነጻጽሮታል። ያውም የመጀመሪያው የዓለም ጦርነት የተጀመረበት ስፍራ መሆኑ ይታወቃል። በዚሁ ጉዳይ ጥልቅ ትንታኔያቸውን የሰጡት የወታደራዊ ተንታኞቹ በተለይም ጎርዶን ቼንግ የቀጣዩ የዓለም ግዙፍ ጦርነት የሚጀመረው በታይዋን ደሴት ሳይሆን በፊሊፒንስ ጉዳይ ነው ሲሉም ያሳያሉ። በአሁኑ የደቡብ ቻይና ባህር የጦር ልምምድ በዋናነት አራቱ ሀገራት አሜሪካ፣ ፊሊፒንስ፣ ጃፓንና አውስትራሊያ የጀመሩትን የጦር ልምምድ በመቃረን ቻይናም ግዙፍ የተባለ ባህር ሰርጓጅ የጦር መርከቦች በታገዘ የጦር ልምምድ መልስ መስጠቷን የተሰማው። በአሜሪካ ለውይይት የተጠራሩት የአጋር አባሮቿ ሀገራት መንግስታት በደቡብ ቻይና ባህር ጉዳይ የተጠናከረ ትብብር ለማድረግ ብርቱ ቃል ኪዳን ያስራሉ ተብሎም ይጠበቃል። የቻይናን ጠንካራና ደዳራ ጡንቻ ለመመከት በሚል መነሻ መመስረቱ የሚነገርለት አውኩስ ወይም የሶስቱ ሀገራት ጥምረት ሌሎች አዳዲስ አባላትን ለመመዝገብ ግራ ቀኝ እያማተረ ነው። ከዚያም አንጻር የአውኩስ ጥምረት ጃፓንን በአዲስ አባልነት ለመመዝገብ ግብዣ ማድረጉ ነው የተሰማው። ጃፓን ከተጠበበችባቸው የጦር መሳሪያዎቿ በባህር ከርስ ዘግጠው የሚጠመዱ የሃይፐርሶኒክ ጥበቦቿን፣ የአርቲፊሻል የስለላ መረቦቿን እንዲሁም የሳይበር ቴክኖሎጂዎቿን ለአውኩስ ጥምረት ለማበርከት ቃል መግባቷን የተሰማው። አሜሪካና እንግሊዝ ቀድሞውኑ ለአውስትራሊያ የ12 የባህር ሰርጓጅ የጦር መርከቦችን ለመስራት መዋዋላቸውና ቅድሚያ ክፍያ መቀበላቸው ይታወቃል። ሁለቱ የአንድ ሳንቲም ሁለት ገጽታ የሚባሉት ሀገራት አሜሪካና እንግሊዝ ቀድሞ ለአውስትራሊያ በ100 ቢሊዮን ዶላር ፈረንሳይ የጀመረቻቸውን የ12 የባህር ሰርጓጅ የጦር መርከቦች ስራውን አቋርጠውና ፈርሰው ነው በ66 ቢሊዮን ዶላር ስራ የጀመሩት። ታዲያ የዚያን የሁለቱን ሀገራት መሰሪ ግብር እያየና እየሰማ በዚያ የአውኩስ ጥምረት የሚገባ ይኖራል ተብሎም አይታሰብም ይላሉ የወታደራዊ ታዛቢዎቹ። የአውኩስ ጥምረት የመጨረሻውና ዋናው ግቡ ከተባለ ደግሞ ቻይናን አንገዋሎ የመጣልና ከዚያ የኢንዶ ፓሲፊክ ቀጠና የሚሆን ከደቡብ ቻይና ባህርም ከታይዋን ደሴትም ውዝግብ የእንግላል የመዘረር ነው ሲል የስኪፕ ዘገባ ያስረዳል። እኒያ ከትናንት በስቲያ እሁድ አራት ሆነው በደቡብ ቻይና ባህር የጦር ልምምድ የጀመሩትን ሀገራት በአይነ ቁራኛ እየተመለከተች በተራቀቁ የጦር መርከቦቿና የጦር አውሮፕላኖቿ ጥልቅ ቅኝት ላይ መሆኗን ቻይና አስታውቃለች። ቤይጂንግ አስደናቂ ውሳኔ ወስናለች ያስባላትን የድንገተኛ የጦር ልምምድና የባህር ቅኝቷን ሀገሪቱ በየትኛውም ቅጽበት ለግዙፍ ጦርነት የተዘጋጀችና በቂ ኃይል እንዳላት ማሳያ ሆኖም ተተርጉሟል። አሜሪካ በዚህ ረገድ ከሰራችው ተጠቃሽ ስራዋ የአራቱን ሀገራት የባህር ላይ የጦር ልምምድ ያዘጋጀችውና የምታስተናግደው ፊሊፒንስ ናት ማለቷ ነው። አሜሪካ ይህ አነሰም ያለች ይመስል ለቻይና ብርቱ ማስጠንቀቂያ መስጠቷን የተሰማው ውስጣዊ ንዴት ካላገኛቸው በስተቀር ንዴታቸው አይታይም የሚባልላቸው አዛውንቱ ሰው የአሜሪካው ፕሬዚደንት ጆ ባይደን ድንዝዝና ቅዝዝ ማለት የሚቀናትን አይናቸውን እንደማፍጠጥ እየሞከሩ ደርሶ ቻይናን ከጎናቸው ያገኟት ያህል እየመሰላቸው ረዥሙን የአመልካች ጣታቸውን መዘው አስጠንቅቀዋታል። የአሜሪካው ፕሬዚደንት ጆ ባይደን ለቻይና ብርቱ ማስጠንቀቂያ መስጠታቸውን ተከትሎ በደቡብ ቻይና ባህር የቀጥታ ጦርነት እንዳይጀመር የሚል ከፍተኛ ስጋት ወልዷል። በደቡብ ቻይና ባህር የቀጥተኛ ጦርነት ስጋት ያለው ደግሞ በማኒላና በቤይጂንግ መካከል የማይቀር መሆኑን የብሪታንያው የዜና ቻናል GBN ዘገባ ያትታል። ፊሊፒንስ በደቡብ ቻይና ባህር ሁለተኛዋን የደሴት ክፍል ቶማስ ሾልድን መያዟ በቻይናና በፊሊፒንስ መካከል የከባድ ጦርነት ድግስ መኖሩን የሚያረጋግጥ ሆኗል። ያቺ አሁን በቻይናና በፊሊፒንስ መካከል ለጦርነት የተደፈጠባት የደሴት ክፍል በቻይና፣ በቪየትናም፣ በታይዋንና በሌሎችም አካላት የኔ የሚል የባለቤትነት ጥያቄ ይቀርብባታል ነው የሚባለው። በፊሊፒንስና በቻይና መካከል እንደዚህ ከባድ የትንቅንቅ ስሌት የተቀመረውና የተጀመረው ደግሞ ከመጋቢት 23 2024 የአውሮፓውያኑ ቀን ጀምሮ ነው። በዚያን ቀን ታዲያ ሶስት የፊሊፒንስ ተጓዦች በቻይና የጠረፍ ጠባቂዎች መቁሰላቸውን ተከትሎ ነው። አሜሪካ እንደዚህ ለቻይና ማስጠንቀቂያ ለመስጠት ያበቃት ደግሞ ከፊሊፒንስ ጋር የጋራ የመከላከያ ስምምነት መፈራረሟ ይታወቃልና ነው። የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን በሰጡት ማብራሪያ ማንኛውም ሀገር ህጋዊ ከሆነ የባህርና የአየር የጦር ልምምድ ለማድረግ ይችላል ነው ያሉት። የቻይና ህዝባዊ ጦርም ከእነዚህ አራቱ ሀገራት የጦር ኃይሎች የጦር ልምምድ ጋር በተመሳሳይ ቀንና ሰዓት መጀመሩ ለሰላም ያርገው እንጂ ስህተት ከተፈጠረ የአፍ ወለምታ በቅቤ አይታሽም ነውና ሁሉንም ከባድ ዋጋ የሚያስከፍል ይሆናል ነው የተባለው። ቻይና በበኩሏ አሜሪካ ሶስቱን ሀገራት እንደ ገደል ማሚቶ ትጠቀምባቸዋለች ስትል ተሳልቃለች። የአሜሪካን ድምፅ መልሰው የሚያስተጋቡ ማለት ነው። ይህ በእንዲህ እንዳለ ከ12 የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት የተውጣጡ ከ2200 በላይ ወታደሮች ሲሺልድስ 24 የተሰኘ መጠሪያ የተሰጠው የጦር ልምምድ መጀመራቸው ተነግሯል። በዚሁ የሲሺልድ 24 የ12 ሀገራት የጦር ልምምድ ላይ 135 መርከቦችና ስፍር ቁጥር የሌላቸው የጦር አውሮፕላኖች እንደሚሳተፉም ነው የተገለጠው። ይኸው የ12ቱ ሀገራት የጦር ልምምድ የተጀመረው ደግሞ ከትናንት የአውሮፓውያኑ ሚያዝያ 8 እስከ 21 እንደሚቀጥል ተገልጧል። እንደ ሮማንያው የባህር ኃይል እዝ መግለጫ 12ቱ ሀገራት ቡልጋሪያ፣ ፈረንሳይ፣ ግሪክ፣ ጣሊያን፣ እንግሊዝ፣ ሞልዶቫ፣ ኔዘርላንድስ፣ ፖላንድ፣ ፖርቹጋል፣ ቱርክና አሜሪካ ናቸው። ጉዳዩ የሌባ ዓይነ ደረቅ መልሶ ልብ ያደርቅን ይሏል ኢትዮጵያውያን አበው። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ዘ ዲፕሎማትና ፍራንስ 24ን ተጠቅመናል።